ጥዬ ስወጣ ባላሰብኩት ሁኔታ መታችኝና እኔን ስወድቅ ጥላኝ ወጣች። የታሰረ እንትኗ ነበር፣ እጇ ታስሮ ነበር ይላል። እንዴት ነው አንድ ጊዜ እጇ ታስሮ ነበር ይላል፣ አንድ ጊዜ ደግሞ መታኝ ነው የሄደችው። በየት እንደሄደች አላወቅንም፣ ጠፍታብናለች፣ ቤት ውስጥ ነበረች። ምክንያቱም ጎረቤቶች የሆኑ እንትኖች እንደተናገሩት ከሆነ እዛ ቤት እንዳለች ተናግረዋል። አሁን ላይ ደግሞ ቤት ውስጥ ያሉ ሰዎች ደግሞ አምልጣን ሂዳለች ነው የሚሉት። እኔ ብዙ እኔ እንጃ። አሁን ለምሳሌ ካመለጠች የኤልሳ እንግዲህ የምትሄደው ወይ እናቷ ወይ እናቷስ ህመምተኛ እንደሆነች ታውቃላችሁ፣ ወይ ቤተሰቦቿ የሆነ ዘመድ አላት ወይ አባቷ ጋር ወይ የነስራይን ወይም ልዑል ጋር ነው የምትሄደው። ሌላ ምንም የምትሄድበት የለም። እንግዲህ እነዚህ ሰዎች እንደሚሉት ከሆነ ምክንያቱም አሁን ላይ ነገሩ ሁሉ እንትን እያለባቸው እየተደራረበባቸው ሲመጣ ለመዋሸትም እየፈለጉ ይሆን እውነትም ኤልሳ አመልጣ ነው እዛ ቤት ግራ ነው የሚያጋባኝ። ግን ለትንሽ ነው ያመለጠቻቸው። እንግዲህ እነ ቴዎድሮስ እዛ በመደረሱበት ሰዓት ነው አሁን አመለጠችን የሚሉት። ባለፈው እንግዲህ ከ2 ቀን በፊት አቶ ኤፍሬም እና ሹፌሩ ከጀርባ ከመኪናው እንትን ላይ እንዳስቀመጣት ተናግሮ ነበር። ከዛ ልክ እነሱን እንዳዩ እንግዲህ ወደ ሌላ መኪና ቀየሯት ማለት ነው። እሱ ማነው ቴዎድሮስን ስላዩት ማለት ነው። ከዛ በኋላ እንግዲህ መኖሪያ ቤት ከወሰዷት በኋላ ከ2 ቀን በኋላ እንግዲህ ቴዲ ሲሄድ ቴዎድሮስ ማነው ቴዲ ቴዎድሮስ ያው ነው። እሱ ከሄደ በኋላ እንግዲህ መጀመሪያ ቤት ከመግባቱ በፊት እንግዲህ ልጆች ከጎረቤት ሴት ልጅ አለች ወይ የለችም የሚለውን ለማጣራት እነሱ ሳያዩ ጠይቋቸው ነበረ። እንግዲህ ጠዋት የሆነ በቃ ሽንት ቤትም ሊሆን ይችላል ብቻ ሲያወጧት ሲያገቧት ያዩ ሰዎች እንግዲህ ሲናገሩ እንግዲህ ይሄ ሰውዬ ጠባቂ የተባለው ሰውዬ በጣም የሚገርመኝ ነገር እኔ ልብ ብላችሁ ካያችሁ ማለት ነው የዛሬ ስንት ቀን እንትና በተገኘችበት ሰዓት መሀሌት የምታስታውሱ ካላችሁ ማለት ነው ቤት ውስጥ ባለችበት ሴትዮ ልክ ከቤት ውስጥ አለች ተብለው ልክ እነሱ በገቡበት ሰዓት ልጅቷን ግን ከየት ነው ያደረጓት? ከቤቱ ወደ በጣም ጫካ ነበረ። እዛ ጥቅጥቅ ያለ ጫካ ገጠርም ስለሆነ እዛ ጀርባ ላይ ነበር የተገኘችው። አሁን ቤታቸው የመግቢያው እንትን ካያችሁ ብዙ እንትን ጫካዎች ምናምን አሉበት። በዛ ሰዓት ይመስለኛል ይቺ ልጅ እንግዲህ እዛም ውስጥ አድርገዋት ሊሆን ይችላል። እነ ቴዎድሮስን ካዩ በኋላ ዞር ዞር ብለው እዛ አካባቢ ቢፈልጓት እርግጠኛ ነኝ ርቃ አትሄድም። ምክንያቱም አይለቋትም። አሁን አውቀው ነው አመለጠች የሚሉት እነሱ እንትን እንዳይሉ ነው። ካመለጠች እሺ እንሰማለን፣ ከየት እንደሄደች ማን ቤት እንደመጣች እኛ ማወቃችን ስለማይቀር እውነት ተደብቃ አትቀርም። እንግዲህ ይሄ ሰውዬ በተለይ አቶ ኤፍሬም የተባለው ሰውዬ በጣም አደገኛ ሆኗል። በጣም በጣም አጎትየው የት እንደገባ አላውቅም። ስለሱ አሁን ላይ ብዙም እንትን የለም፣ የሚያወራም ሰው የለም፣ እየሄደም የሚጠይቀው ሰው የለም። ሉላችንም ዘላለምም ሁለቱም ከሚዲያ ጠፍተዋል። እነሱን የሚያመጣልን ሰው ነው የምንፈልገው የእውነት። እኔ በጣም ስንት ቀናቸው ስንት ቀናቸው እስኪ ልብ በሉ። አሁን እንግዲህ አንድ የመሰነባበቻ ቪዲዮ ለቀቀ ልዑል። ከዛ በኋላ እንግዲህ ይሄው ጠፋ ጠፋ ጠፋ። እንዴት ነው እንዴት ችለሽ ትቀመጫለሽ? አሁን ጠፍቷል ብላችሁ እንትን ማመን ራሱ ይከብዳል የእውነት። ልዑልም ዘላለምም በራሱ እንትን እኮ ትቷል። የለም እኮ ኧረ ጉድ ፈላ። እነዚህ ልጆች እውነት ክፉ ልማድ አስተምር አለ አስለምደውን አስለምደውን እንደዚህ ጉድ አደረጉን እኮ። ወይኔ ፈጣሪ ሆይ ኤልሳ ተገኝታ ከልዑል ጋር የምትገናኝበትን ቀን በቅርብ አድርገው አምላክ ሆይ እውነት። ከዛ ወደ ስራቸው የሚመጡበትን ቀን በቅርብ አድርገው።
ይሄ ሰውዬ መልቀቅ የለባቸውም። ኤፍሬም እና አጎትየውን መያዝ አለባቸው። እኔ ለምን እንደሆነ አላውቅም። ሁልጊዜም የዛሬ በፊት ከ15 ቀን በፊት ይመስለኛል በዛ ሰዓትም አጎትየው ያልሆነ የሆነ ነገር እየቀበጣጠረ ለልዑል ነበር። በዛ ሰዓት ብዙ መረጃ ብዙ ምስጢር ከሱ መቀበል ይችሉ ነበር። ዝም አሉት። እነሱ ራሱ በጣም እንደ እንቁላል እየተንከባከቡት ነው ያሉ ሰውየውን። መቼም እንግዲህ ከእነሱ ጋር የሚመጡ ሰዎች በጸባይ በምናምን ምናምን ምንም ብትነግሯቸው አይናገሩም። እነሱን በሚገባቸው ቋንቋ እንዲገባቸው አድርጎ ያለችበትን ቦታ እንዲናገሩ ማድረግ ነው። በእርግጥ ለሰው ልጅ ዱላ አያስፈልግም። ማንም ሰው እንዲመታ አልፈልግም። ግን አንዳንዶች በጣም ያበዙታል። በጣም ሽሩሩ ተባሉ እኮ። ሰው ይህን ያክል ይጨክናል በሰው ላይ? አባቷ ታሞ እናቷ ታማ እንደዚህ እየተሰቃዩች እያዩ ልጅቷን ገና ሌላ በሽታ እኮ ነው እንትን ያሉባት። ቤት ውስጥ ታግቶ እንግዲህ ሰው ለአንድ ቀንም ይከብዳል አይደለም? ይሄ ሁሉ ወራት ይቅርና ለአንድ ቀን እንኳን ቤት ውስጥ ቁጭ ያላችሁ ያለ ስራ ያለምን እንዴት እንደሚያም እናውቃለን። እና እኔ እንጃ እውነት ብቻ እግዚአብሔር ይጠብቃት ኤልሳንም ልዑልና ዘላለምም ምን እውነት እንዲመጡ ወደዚህ ወደ ሚዲያ እንዲመጡልን እውነት እንፈልጋለን። መቼም ሁላችሁም እንግዲህ እያያችሁ ነው ስለ ልዑል ስለ ዘላለም በጣም ብዙዎቻችሁ እየተጨነቃችሁ ናችሁ። እንግዲህ ምንም ማድረግ አይቻልም። ምን ማድረግ ይቻላል ወገኖቼ? የማይቻል ነገር የለም። እንግዲህ መቻል ነው። ምንም ማድረግ አንችልም። የእውነት ከባድ ነው በጣም ስሜቱም ከባድ ነው። አይ ዘንድሮ አለ ኤፍሬም ታምሩ ስንት ጉድ ስንቱን ስንቱን እያየንን እንደዚህ መጨረሻ እንደዚህ ሆነ። በቃ ልጅቷና ልጁ ቤት ውስጥ ያሉት እንግዲህ ኤልሳ በጠፍታለች ብሎ የሚናገረው ልጅ እና ሴቷ ካያችኋቸው ሲናገሩ እርስ በርሳቸው እየተናበቡ አፋፋቸውን እየተያዩ የሆነ ነገርማ ተብለዋል። ወይ ኤፍሬም ወይ አጎትዬው ወይ ብቻ የሆነ ሰው እውነቱን እንዳይናገሩ የሆነ ነገርማ ወይ አስፈራርተዋቸዋል፣ ወይም እኔ ብቻ የሆነ ነገር እንጂ እንዴት ነው ልጅቷ ቤት ውስጥ የነበረች ልጅ እንዴት ልታመልጥ? እንዴት የማይመስል ነገር ነው። በፍጹም ኤልሳ ልትመተው እሱን መታ እሷ ልታመልጥ አትችልም። ሞኛቸውን ይፈልጉ። የማይመስል ነገር ነው እያወሩ ያሉት። ጉድ እኮ ነው እናንተ። የትም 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 እንትም እያሉ አሁን ብሎ ብሎ እንግዲህ ቤት ውስጥ እንዳለች እንደታወቀበት ስላወቀ አመልጣለች እንደዚህ ብላ እሷ ምን አለች መስላችሁ? ሴቷ መጀመሪያ ልክ እሱ ለብቻ ለብቻ ነው እያናገራቸው ያለው። ሁለት አፍ ነው የሚያወሩት። እሱ ሌላ ያወራል፣ እሷ ሌላ ታወራለች። ሰው አንድ ቤት ውስጥ እየኖረ እንዴት ነው ሁለት እንትን የሚናገረው? እሱ መታኝ፣ እኔ ደም በደም አድርጋኝ ልክ ራሴን ከትንሽ ደቂቃ በኋላ ነው የነቃሁት ይላል። እሷ ደግሞ ወንድሜ ከመታችሁ በኋላ ምንድን ነው አረ የማይመስል ነገር ነው የምታወራው። እሱም ሁለቱም እየዋሹ ነው እንጂ ኤልሳ በፍጹም መተው የምታመልጥም ልጅ አይደለችም፣ የምትማታም ሰው አይደለችም ሲጀመር። ይሄ የማን ስራ ነው? የኤፍሬም የአቶ ኤፍሬም እና ይሄ አጎት የተባለው የእነሱ ስራ ነው። አሁን ኤልሳ ከተገኘች ኤልሳ በእነ ልዑል እጅ ከገባች ጥቅማቸው ሊቀርባቸው ስለሆነ ብቻ እሷን እያሰቃዩት ያሉት እንግዲህ እነሱ ናቸው። ያለምንም እንትን ያለምንም ሰው እንዴት ለማን እንደምትናገሩ ግራ ነው የሚያጋባው የእውነት።
በእሷ ምክንያት ልዑልም ዘላለምም ስራቸውን አቁመው ቤት ውስጥ ቁጭ ብለዋል። ያለ ምንም ነገር የሚወዱትን ስራቸው ትተው በኤልሳ ምክንያት ነው። ልዑልም በኤልሳ ምክንያት ነው። ዘላለምም እንደዛው እንጂ ከነሱ ጋር ምንም እንትን ያላቸው ነገር የለም። ልዑልም አለው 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 እስከ ክፍለ ሀገር ድረስ ሄደ፣ አየው፣ ሁሉንም ደከመው። ከነጭራሹ እጠፋለሁ ብሎ አንድ ቪዲዮ ለቤተሰቦቹ ሰራ፣ ጠፋ በቃ። ዘላለምም እንደዚሁ። ታዲያ አሁን እኛ አሁን በተለይ እንደዚህ የምትመለከቱት ተመልካቾች ሁልጊዜ በዚህ ሰዓት ጠብቆ ቪዲዮ ሲለቅ የምታዩት ሰዎች አሁን ላይ እንደዚህ አይነት እንትን ሲል ማን ነው አምኖ የሚቀበለው? ከባድ ነው በጣም የእውነት። ልጅቷ በፍጹም ልትጠፋም ልትመተውም አትችልም። በደንብ እንትን ማለት ያለባቸው አቶ ኤፍሬም የተባለውን ሰውዬ መልቀቅ የለባቸውም። በሚገባው ቋንቋ እንግዲህ እሷ ያለችበትን እንትን እንዲጠቁም ማድረግ አለባቸው። ቴዎድሮስ ከነገራችን ላይ በጣም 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 ቴዎድሮስን እውነት በጣም አመሰገንኩት። አሁን ልዑል ሰው በሚያስፈልገው ሰዓት ነው እንግዲህ ቴዎድሮስ እያያችሁት ነው፣ ስለ ኤልሳ እየደከመ ነው ያለው። የእውነት በጣም ትለያለህ። ክበር ወንድማችን። ከጭንቀቱ ብታወጣው እንደው ወስደህ ከልዑል ጋር ብታገናኛት እግዚአብሔር ይፍቀድልህ እና እኔ እንጃ እውነት ቃል የለኝም። ልዑልም ሆነ ዘላለምም ወደ ስራቸው እንዲመለሱ ከኤልሳ ጉዳይ አልቆ ተገኘች ተብሎ በቃ ደስታቸው የእነሱን ደስታ ነው የምንፈልገው። እግዚአብሔር አምላክ እውነት ምንም አይሳነውም። ብቻ እስኪ ቸርቸር ወሬ ያሰማን። ተገኘች የሚባልበትን እዛ ቤት ውስጥ ባትኖርም ሌላ ቦታ ሌላ እንትን ቀይረዋት ሊሆን ስለሚችል በደንብ አድርገው ኤፍሬምን ማጣራት አለባቸው። ሹፌሩን እንደምንም አወጣቶ በደንብ ያውቃል። ብር ስለሚሰጣቸው መናገር አይፈልጉም እንጂ ያውቃሉ። ግን ገንዘብ ነው፣ ብር ያታልላቸዋል። ብር ከተሰጣቸው በኋላ የሌላውን ሚስጥር ሌላ ሰው እየተሰቃየ እነሱ ግን በሌላ ላብ በሌላ ሰው እንትን እንደፈለጉ ይፈነጥዛሉ። ግፍ አይፈራም እኮ አንዳንዱ ሰው ግፍ የሚባል ነገር አይፈሩም። እስከ መቼ ድረስ ነው እንደዚህ ይቺ ልጅ ታግታ የምትቀመጠው? እስከ መቼ ድረስ ነው? እነ ልዑል እና ዘላለምስ እስከ መቼ ድረስ ነው ከሚዲያ የሚጠፉት? የሚወዱት ስራ ስንት ዓመት ሙሉ የደከሙበት የለፉበት። በጣም በጣም ነው እኔ እንትን ያልኩት የእውነት በጣም ነው ድብር ነው ያለኝ። በቃ በቃ ልዑልም ዘላለምም ስለጠፉ በጣም እኔ እንጃ ቅር ቅር ነው የሚሉኝ። በቃ ልክ የሚለቁበት ቪዲዮ ሰዓታቸው ሲመጣ በቃ የሉም። ስንት ቀና ሙሉ ስታያቸው ስታዩ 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 ብቻ እግዚአብሔር ቸር ወሬ ያሰማን ነው የምለው። ለማንኛውም የምወዳችሁ የማከብራችሁ እንግዲህ የዛሬው ቪዲዮ ይመስል ነበረ። ስለ ኤልሳ አዲስ ነገር ካለ በሌላ ቪዲዮ እመጣላችኋለሁ። ቪዲዮን please like እያደረጋችሁ ለብዙ ሰው ተደራሽ አድርጉልኝ። አዲስ ከሆናችሁ ደግሞ በቅንነት subscribe አድርጉ። ለምታበረታቱኝ እህት ወንድሞች ደግሞ ከልብ ነው የማመሰግነው። ክበሩልኝ። ባላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። በሌላ ቪዲዮ እስከምንገናኝ ድረስ bye bye።